በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? የአምላካችን ጸጋና ምሕረቱ ከሁላችን ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን ለጸሎት እንዘጋጅ። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ እናመሰግንሃለን። በቸርነትህ፣ በምሕረትህ፣ በፍቅርህ፣ በይቅርታህ ብዛት የጠበቅከን፣ በእድሜያችን ይሄንን ዕለትና ሰዓት ጨምረህ የሰጠህን፣ ቃልህን በየዕለቱ በልባችን ሰሌዳ ላይ የምትጽፍ፣ በቃልህ ሕይወታችንን የምትሰራ፣ አቤቱ ደግሞ ዛሬም ባስለመድ ልትሆን ይህን እድልና ይህንን ጸጋ ስላበዛህልን እግዚአብሔር ሆይ ምስጋና በሰማይ በምድር ላንተ ይሁን። ደግሞ በመካከላችን እንድትገኝ ቃልህን እንድታስተምረን ፈቃድህ ይሁን። የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ እግዚአብሔር ሆይ መስማት ብቻ ሳይሆን የምንሰማው ሕያው ቃልህ ደግሞ ከኛ ጋር እንዲዋሃድ ደግሞ በምንኖርበት በቀረን ዘመን ሁሉ እንዲጠቅመን እንድንጠቀምበት አቤቱ አምላክ ሆይ ምሕረትህን አሁንም ጸጋህን በእኛ ላይ በዚህም አቅጣጫ እንድታበዛልን እንለምንሃለን። እግዚአብሔር ሆይ ምድራችን ኢትዮጵያን በምሕረት እንድታያት እንድትመለከታት አቤቱ አባት ሆይ ሁሉን የምትችል ሁሉን የምታውቅ ካንተ ከቶ አንዳች ነገር ሊሰወር አይችልም። እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይደክማል። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይተጋል ተብሎ እንደተጻፈ ሀገር የሚጠበቀው ባንተ ነውና እግዚአብሔር ሆይ ዙሪያዋን የእሳት አጥር ሆነህ ምድራችን ኢትዮጵያን እንድትጠብቃት አቤቱ አምላካችን ሆይ ከተቃጣባት ከክፉ ከጠላት ከዲያብሎስ ሐሳብ ሁሉ ያቺን ምድር እንድትሰውር እግዚአብሔር አምላካችንና አባታችን ሆይ እንለምንሃለን፣ እንማጸንሃለን። ለሞቱት ቤተሰቦቻቸውን ደግሞ በሞት ለተነጠቁ ወገኖቻችን ሁሉ የምታጽናናው አምላክ መጽናናቱን እንድትልክላቸው እግዚአብሔር ሆይ ደግሞ በሞቱት ምክንያት ቤታቸው ኑሯቸው ለጉስቁልና የተዳረገባቸው ሁሉ ደግሞ አንተ በዓይኖች እንድታያቸው እንድትመለከታቸው ኑሯቸውን ቤታቸውን አንተ ደግመህ እንድትሰራ እግዚአብሔር ሆይ ፈቃድህ ይሁን። እኛ በሞቀ ባማረ በጣፈጠ ምግብና ማዕድ ውስጥ እግዚአብሔር ሆይ እንኖራለን። አካላችን እዚህ ቢሆን የእያንዳንዳችን መንፈስ ሕሊና በዚያ ነው ያለው፣ ሐሳባችን በዚያ ነው ያለው። እግዚአብሔር ሆይ በእውነት ያንን በብዙ ችግር ተከቦ ያለ ሕዝብ፣ በብዙ መከራ ተከቦ ያለ ሕዝብ፣ ደግሞ በብዙ ስቃይ ውስጥ የሚያልፈውን ወገናችንን እግዚአብሔር ሆይ አንተ መከራው ሁሉ አባርቶ አብቅቶ እግዚአብሔር ሆይ የሰላምን አየር በዚያች ምድር ላይ እንድናይ አቤቱ ደግሞ ይህንንም ልታደርግልን እግዚአብሔር ሆይ ፈቃድህ እንዲሆን እንለምንሃለን። አባት ሆይ ያላንተ መፍትሄ እንደሌለ እናውቃለን። አንተ ብቻ ነህ እውነተኛ መፍትሄ ያለህ። አንተ ብቻ ነህ እግዚአብሔር ሆይ ከሰው አቅም በላይ የሆነውን ነገር ልትፈታ የምትችል። ቁልፉ ባንተ እጅ ነው። እግዚአብሔር ሆይ በዚያች ምድር ላይ ስለሚሆነው ነገር ሁሉ አሁንም ደግመን በልባችን ጉልበት ባንተ ፊት ወድቀን እንማጸንሃለን። ምሕረትህን አብዛልን፣ ቸርነትህን አብዛ፣ ይቅርታህን አብዛ። እግዚአብሔር ሆይ ደግሞ በምድራችን በተለያየ ስፍራ ላይ እግዚአብሔር ሆይ በዚህ ዘመን እኛንም ጭምር በነካው የብዙዎችን ደጅ እያንኳኳ ባለ እግዚአብሔር ሆይ በሰዎች መካከል ያለውን አብሮነት እግዚአብሔር ሆይ ሰዎችን ለተለያየ ማህበራዊ ቀውስና እግዚአብሔር ሆይ የስነ ልቦና ችግር እየዳረገ ያለ ይሄን ክፉ በሽታ ከምድራችን ላይ አንተ እንድታነሳ እግዚአብሔር ሆይ መድኃኒቱን ለምድራችን እንድትልክ ፈቃድህ ይሁን። የታመሙትን በምህረትህ ጎብኛቸው። ደግሞ የታመሙትን በመርዳት ፊት ለፊት ተጋፍጠው ያሉ የሕክምና ባለሙያዎችን በቸርነትህ ብዛት አንተ አስባቸው።
እግዚአብሔር ሆይ በዚህ ጉባኤ ፊት ደግሞ እንድንጸልይላቸው ያዘዙንን እግዚአብሔር ሆይ በስማቸው አንተ ታውቃለህ፣ አንተ ታውቃቸዋለህ። እግዚአብሔር ሆይ የከበዳቸውን የተቸገሩበትን ደግሞ እግዚአብሔር ሆይ ያንተን የምህረት እጅና ክንድ የሚፈልጉ የሚሹበትን ጉዳይ አንተ ታውቃለህና እግዚአብሔር ሆይ እንደ ፈቃድህ እንድትጎበኛቸው እነሱንም እንማጸንሃለን። ስለሰማህን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ እናመሰግንሃለን። ቅዱስ ልጅ እንዳስተማረን ቅዱስ ስምህን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን እንደ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ከዘላለሙ ድረስ አሜን። አምላካችን የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ወደ ዕብራውያን ሰዎች ምዕራፍ 9 ቁጥር 25 እስከ 28 ያለውን ክፍል በእግዚአብሔር ስም አነባለሁኝ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የከበረ የተመሰገነ ይሁን። እንግዲህ ሰዎች ትላንት እንደጀመርነው አሁን በዚህ ክፍል ላይ ሳነበው እንደሰማችሁት የብሉይ ኪዳን ሊቀ ካህናት የሕዝቡን ኃጢአት የተሸከመውን እንስሳ በማረድ ደሙን ይዞ በዓመት አንድ ጊዜ ወደ ቅድስተ ቅዱሳን ይገባ እንደነበረ ይታወቃል። ከዚህ በፊት ስለ መስዋዕት ስንማር በስፋት ያየነው ነው። እሱ እንግዲህ ይህን በማድረግ የእግዚአብሔር ፍርድ በእንስሳው ላይ ይሆናል። ያው በምትክነት በኃጢአተኛው ምትክ በዚያ ኃጢአተኛ እግር የሚገባው እንስሳ ማለት ነው። በዚያ እንስሳ ላይ የኃጢአተኛው እንስሳውን ያቀረበው ኃጢአተኛ ሰው ኃጢአት በእንስሳው ላይ ይሆናል። ምትክ ሆነለት ወይንም ቤዛ ሆነለት ማለት ነው ያ እንስሳ። እና ከዚያ በኋላ በምትክነት ይሄ መስዋዕትነት ይፈጸምና በዚህ መስዋዕትነት አማካኝነት ምህረት ህዝቡ ያገኝ እንደነበረ ይሄንን አስታውሶ ነው አሁን የዕብራውያን ጸሐፊ። አሁን ግን ኢየሱስ ክርስቶስ የአዲስ ኪዳኑ ሊቀ ካህን በዓመት የብሉይ ኪዳኑ ሊቀ ካህን መስዋዕት እየያዘ እንደሚገባ ወደ ቅድስተ ቅዱሳን በየዓመቱ መግባት አላስፈለገውም እና እሱ አንድ ጊዜ ገባ ይለንና ከዚያ አንድ ጊዜ ሞተ ይለናል። አንድ ጊዜ ስለሞተ በየጊዜው መሞት የማያስፈልገው መሞት የማይገባው መሆኑን ይነግረንና ከሞተ በኋላ ከዚያ በኋላ ስለሚሆነው ነገር ሲናገር ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁ ሁለተኛ ጊዜ ያለ ኃጢአት፣ መጀመሪያ በኃጢአት ሁለተኛ ያለ ኃጢአት። አሁን በኃጢአት የሚለው ምንድነው የሚያሳየው? ጌታችን ኢየሱስ ክርስቶስ የሁላችንን በደል እግዚአብሔር በእርሱ ላይ አኖረ ተብሎ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተጻፈ የሁላችንን በደል ተሸክሞ ነው መስቀል ላይ የወጣው ማለት ነው። ስለዚህ አሁን ግን ማለት ነው ክርስቶስ ከተሰዋ በኋላ ዛሬ ያለ ኃጢአት ይታይላቸዋል የሚል ነገር በዚህ ክፍል ላይ ተጽፎ እናነባለን።
ጌታችን ኢየሱስ ክርስቶስ እንግዲህ እንደሚታወቀው ሊቀ ካህናችን ነው። ይሄ ሊቀ ካህን ትላንት ስንማር እንደነበረው በሰው እጅ ወደ ተሰራችው በምድር ላይ ወደ ነበረችው ቅድስተ ቅዱሳን ገብቶ የሊቀ ካህንነት ስራ አልሰራም። ነገር ግን በሰማይ ወዳለችው ቅድስተ ቅዱሳን እንደገባ የእግዚአብሔር ቃል ይናገራል። እዚህ ጋር አንድ ነገር አስታውሻችሁ ልለፍ። በብሉይ ኪዳን የነበረችው የመገናኛዋ ድንኳን ቅድስት የሚባል ክፍል አላት። እንደገና ቅድስተ ቅዱሳን የሚባል ክፍል አላት። በቅድስተ ቅዱሳን ውስጥ የሚገባው ሊቀ ካህኑ ብቻ ነው። ቅድስትና ቅድስተ ቅዱሳን የሚባለው ክፍል በመጋረጃ የተለየ ክፍል ነው እና ወደ ቅድስተ ቅዱሳኑ ሊቀ ካህኑ እሱ ራሱ የሚገባው ሲገባ ወደዚያ ዝም ብሎ አይገባም። እግሩ ላይ ገመድ ታስሮ እንደገና ድምጽ የሚያወጣ ነገር በእግሩ ላይ አብሮ ከገመዱ ጋር ታስሮ ምናልባት ቢቆይ እና በዚያ መስዋዕት አቅርቦ ይወጣል ተብሎ በሚገመትበት ሰዓት ባይወጣ እንቅስቃሴውን በህይወት መኖሩን የሚያረጋግጡበት ጉዳይ ነው። ይሄ ዝም ብሎ የሚደረግ ወይንም ዝም ብሎ መደረግ ስላለበት የተደረገ ነገር አይደለም። ቅድስተ ቅዱሳን ስንል የእግዚአብሔርን ሀልዎት ሀልዎተ እግዚአብሔር የሚባለውን የእግዚአብሔርን መገኘት እግዚአብሔር በክብሩ የሚገኝበት ስፍራ ስለሆነ ያ ቅድስተ ቅዱሳን የእግዚአብሔር የመገኛ ስፍራ ስለሆነ የእግዚአብሔር የመገኛ ስፍራ ስለሆነ በዚያ እግዚአብሔር ሀልዎቱ መገኘቱ በትክክል በሚታይበት በሚገለጥበት በዚያ ቅድስተ ቅዱሳን ውስጥ ሲገባ ምናልባት በኃጢአት ያደፈ የቆሸሸ በእግዚአብሔር ፊት ምሕረትን ሳያገኝ ሳይቀበል በኃጢአቱ በእግዚአብሔር ፊት ይቅርታን ሳይቀበል በዚያ ስፍራ እንዲገኝ ሊያደርገው የሚችል ቅድስና ሳይኖረው ከሆነ የገባው ምናልባት ሊቀሰፍ ይችላል ስለሚባል ወይንም ስለሚቀሰፍ ቢሞት ገብተው አስከሬኑን ማውጣት ስለማይችሉ ገመዱን አስረው ይሄን ያደርጉ ነበረ። ይሄን ያደርጉ ነበረ። አሁን እንድትይዙልኝ የምፈልገው ነጥብ ያ ቅድስተ ቅዱሳን የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ ሀልዎተ እግዚአብሔር፣ የእግዚአብሔር ህልውና፣ የእግዚአብሔር መኖር፣ የእግዚአብሔር መገኘት የሚሆንበት ስፍራ ነው ያ ስፍራ ማለት ነው። ቅድስተ ቅዱሳን የሚባለው ቅድስተ ቅዱሳኑ ከቅድስት ቅድስት ከሚባለው ክፍል የሚለይበት መጋረጃ አለ። ያንን መጋረጃ አልፎ ሊቀ ካህኑ ብቻ በዓመት አንድ ጊዜ ወደዚያ ይገባል። ሌሎቹ ካህናት ወደዚያ የመግባት ስልጣንም ችሎታም የላቸውም። የተከለከለ ነው ለሌሎች ያ ስፍራ። ለሊቀ ካህኑ ብቻ ነው ክፍት ያ ስፍራ። ያ ስፍራ ከዚያ ወደ ቅድስተ ቅዱሳኑ ይገባና ሊቀ ካህኑ ወደዚያ ገብቶ መስዋዕቱን በዚያ ካቀረበ በኋላ እንደገና ሲወጣ ከዚያ ለህዝቡ ምህረት ይዞ ይወጣ ነበረ። ይዞ የሚወጣው የማንን ምህረት ነው? የእግዚአብሔርን ምህረት። ከቅድስተ ቅዱሳን ሲወጣ የእግዚአብሔርን ምህረት ይዞ ወደ ህዝቡ ይመጣል፣ ወደ ህዝቡ ይወጣል። ይህ ሁኔታ አንድ ነገር ይጠቁመናል። ጌታችን ኢየሱስ ክርስቶስ በሰማይ ወዳለው ቅድስተ ቅዱሳን ገባ ተባብለናል። አሁን በሰማይ ወዳለው ቅድስተ ቅዱሳን ገባ ስንል ልክ በዚህ ምድር ላይ እንዳለው አይነት አሁን በምድር ላይ በነበረው ሊቀ ካህን እና በመገናኛ ድንኳን እንደነበረው አይነት እንዲህ አይነት መቅደስ በሰማይ አለ እያልኳችሁ አይደለም። የእግዚአብሔር ቃል እንደዛ አይደለም የሚለው። ግን ምን ማለት ነው? ወደ ቅድስተ ቅዱሳኑ ገባ ማለት ኢየሱስ ክርስቶስ በሰማይ በሰው እጅ ወዳልተሰራች፣ በቀደም አንብቤላችኋለሁ፣ በሰው እጅ ወዳልተሰራችው ቅድስተ ቅዱሳን በሰማይ ወዳለችው ገባ ሲል ምን እያለን ነው የእግዚአብሔር ቃል? እዚያ ልክ አሁን እዚህ የምናየው አይነት መቅደስ አለ ማለት ነው? በጭራሽ እንደዛ ማለት አይደለም። መገኘት፣ የእግዚአብሔርን መገኘት፣ በዚያ ስፍራ ላይ ያለውን የመለኮትን መገኘት፣ የስላሴን መገኘት ነው የሚያሳየው። ያ ወደዚያ ገባ፣ እኛም አብረን ገባን። ምክንያቱም ክርስቶስ ሊቀ ካህን ነው ስንል የኛን ስጋ በለበሰበት ማንነቱ ነው ወደዚያ የገባው። ከትንሳኤ በኋላ ጌታችን ኢየሱስ ክርስቶስ ስጋውን እንደ ልብስ አውልቆ ጥሎ አይደለም የሄደው። ምክንያቱም ውህደቱ መለኮት ከስጋ ጋር ተዋሃደ የሚለው የቤተክርስቲያናችን ትምህርት ይሄ መለኮት ከስጋ ጋር የመዋሃዱ ጉዳይ ለዘላለም የሆነ ሊቀ ካህንነቱን ትላንት ስንማር የማይለወጥ ክህነት አለው የተባለበት ምክንያት መለኮት ከስጋ ጋር እንደተዋሃደ ስለሆነ ዛሬም ያለው በእመቤታችን በቅድስት ድንግል ማርያም ማህፀን ሲያድር አካላዊ ቃል ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ሰው ሲሆን በፍጹም ተዋህዶ ነው ሰው የሆነው። ይሄ መለኮት ነው፣ ይሄ ስጋ ነው ብለን ለይተን መናገር አንችልም። ሁለትነት ጠፍቷል። ምንታዊነት ጠፍቷል። በውህደት አማካኝነት፣ በተዋህዶ አማካኝነት። ስለዚህ ሁለትነት ስለሌለ በእመቤታችን በቅድስት ድንግል ማርያም ማህፀን ሲያድር ከስጋዋ ስጋ ከነፍሷ ነፍስ ከነሳ በኋላ ኢየሱስ ወይንም አማኑኤል ሆነ። አማኑኤል ሆነ። አማኑኤል ተባለ። እነዚህ ኢየሱስ አማኑኤል የሚለው መጠሪያ ስም ጌታችን ኢየሱስ ክርስቶስ በስጋ ከተገለጠ በኋላ መለኮት ከስጋ ጋር ከተዋሃደ በኋላ የተጠራባቸው መጠሪያ ስሞች ናቸው። ሁላችሁ እንደምታውቁት ናቸው። ስለዚህ ዛሬም በሰማይ ጌታችን ኢየሱስ ክርስቶስ 33 ዓመት ተኩል በምድር ላይ በኖረበት ጊዜ ብቻ ሳይሆን ዛሬም ፍጹም ሰው ፍጹም አምላክ ነው የምንለው በሰማይ። ይሄ ነው የቤተክርስቲያናችን ትምህርት። ይሄ ነው የሐዋርያት ትምህርት። ይሄ ነው የሊቃውንት ትምህርት። ይሄ ነው የእነ አትናቴዎስ የነ ቄርሎስ ትምህርት፣ የቅዱሳን አበው ትምህርት ይሄ ነው። ፍጹም ሰው ፍጹም አምላክ ነው ዛሬ። ስለዚህ በሰማይ ዛሬ ኢየሱስ ክርስቶስ ሊቀ ካህናችን ነው ስንል የለበሰው ስጋ በተዋህዶ የከበረው ፍጹም አምላክ ፍጹም ሰው የሆነው እርሱ በሐዋርያት ሥራ ምዕራፍ 1 ላይ ተመዝግቦ እንደምናነበው ልክ እያዩት ደቀ መዛሙርቱ ከፍ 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 ሲል አይኖቻቸውን ቀና ሲያደርጉ ደመና አይናቸው እያየ እንደተቀበለችው መላእክት ወርደው አሁን ወደ ላይ እንደዚህ ሲወጣ ያያችሁት እርሱ ደግሞ ዳግመኛ ተመልሶ እንዲሁ ይመጣል ብለው በተናገሩበት ክፍል ላይ ጌታችን ኢየሱስ ክርስቶስ ስጋውን እንደ ልብስ አውልቆ አስቀምጦ አላረገም። ወደ ሰማይ ሲያርግ ከዚያው ከለበሰው ስጋ ጋር ነው፣ ከእመቤታችን ከቅድስት ድንግል ማርያም ከነሳው ስጋ ጋር ነው ወደ ሰማይ ያረገው የወጣው። ስለዚህ ዛሬ በሰማይ ሊቀ ካህናችን ነው እንላለን። ወደ ቅድስተ ቅዱሳን ገባ ይላል የእግዚአብሔር ቃል። ያ ቅድስተ ቅዱሳን የሚባለው ስፍራ ወይንም ወደ ቅድስተ ቅዱሳን ገባ ማለት ወደ እግዚአብሔር መገኘት፣ ወደ ሀልዎቱ የኛም ስጋ በለበሰው ስጋ በኩል ወደዚያ ወደ መለኮት ዓለም ወደ ስላሴ ዓለም ውስጥ መግባትን የሚያሳይ ነው። ይሄ ትምህርት ቤተሰቦቼ የሚያሳይ ነው። ከዚያ በኋላ እንግዲህ ጌታችን ኢየሱስ ክርስቶስ ዳግመኛ ደግሞ ተመልሶ ይመጣል። ቤተክርስቲያን ይሄ ተስፋ ስላላት ነው ወንጌል የምትሰብከው። ይመጣል። ሲወጣ እንዳያችሁት እንዲሁ ተመልሶ ወደ እናንተ ይመጣል የተባለው ጌታ ይመጣል። ይመጣል። በክብር ይመጣል። በመላእክት ታጅቦ ይመጣል። የመለከት ድምጽ እየተነፋ ይመጣል። የወጉት እያዩት ይመጣል። ደረቱን በወርቅ ታጥቆ ይመጣል። ያኔ በቤተልሔም እንዳየነው አይደለም ዛሬ የሚመጣው፣ በክብር ነው የሚመጣው። ቤተ ክርስቲያን ሙሽሪትን ለመውሰድ ነው የሚመጣው። መለኮታዊ ክብሩ መለኮታዊ ግርማው እየተገለጠ ነው የሚመጣው። ይመጣና ይወስደናል ይወስደናል። ክብርና ምስጋና ለስሙ ይሁን። እንግዲህ አሁን ይሄ ሊቀ ካህን በምድር ወዳለችው ቅድስተ ቅዱሳን ቅድም እንዳልኳችሁ በመጋረጃው በኩል እንደሚገባ ተጽፏል። በምን በኩል? በመጋረጃው በኩል ይገባል። በመጋረጃው በኩል ይገባል። ሙሴ በዘጸአት 34 ቁጥር 33 ላይ ተመዝግቦ እንደምናገኘው እግዚአብሔር እነዚያን ሁለት የድንጋይ ጽላቶች በእጁ ከሰጠው በኋላ እነዚያን የሚያንጸባርቁ ሁለት የድንጋይ ጽላቶች ተቀብሎ ወደ ህዝቡ መጣ። 40 ቀን 40 ሌሊት በእግዚአብሔር ፊት ጊዜ አጥፍቷል። ሙሴ ከእግዚአብሔር ጋር ሲነጋገር ነበረ። አንድ ባልንጀራ ከባልንጀራ ጋር እንደሚያወራ ልክ እንደዚያ ባለ ሁኔታ እግዚአብሔር ሙሴን ያናግር ነበረ። ከዚያ እነዚያን ይዞ ሲመለስ ምን ሆነ ስንል የሙሴን ፊት ማየት ተሳናቸው እስራኤል ካህናቱ ጭምር እና አሮን ጭምር ፊቱን ማየት ተሳናቸው። እንግዲህ ወደዚያ ወደ ተራራው ሲወጣ ሙሴ ተሰናብቷቸው ነው የሄደው። ከእግዚአብሔር ጋር እግዚአብሔር ውጣ ወዳለው ተራራ ነው የወጣው። አብሯቸው በመካከላቸው ይኖር ነበር። በየቀኑ ያገኙት ነበር። ፊቱ ቆመው ለማውራት፣ ከእርሱ ጋር ለመነጋገር፣ አብረው ለመጸለይ፣ አብረው የእግዚአብሔርን ስራ ለመስራት ምንም እንቅፋት በማይሆን ሁኔታ መልኩ ሁሉን ነገር ያከናውኑ ነበር። ግን ሙሴ ከእግዚአብሔር ጋር 40 ቀን ካሳለፈና ደግሞ ወደ እነርሱ በተመለሰ ጊዜ የሙሴን ፊት ማየት እንደተሳናቸው የእግዚአብሔር ቃል ይናገራል በዘጸአት 34። እንዲሁ አዲስ ኪዳን ላይ ደግሞ የአዲስ ኪዳኑን ላንብበው እኔ ያው አብሮ የተነጻጸረበትንም ነገር እንድናየው ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 13 ላይ እንዲህ ይላል። ይሄን ሁኔታ ሲያስታውሰን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 13 ጀምሮ እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል የሚል ቃል እናነባለን። ደግሜ እንድታስተውሉት አንዴ ላንብበው። እንግዲህ እንዲህ ያለ ተስፋ ካለን ከላይ የተናገረው ነገር አለ። እናንተ ሙሉን ምዕራፍ አንብቡት። እንዲህ ያለ ተስፋ ካለን ይልና ገልጠን እንናገራለን። የዚያን ይሻር የነበረውን መጨረሻ ትኩር ብለው አሁን ምንድነው ይሻር የነበረው መጨረሻ የተባለው? የሙሴ ፊት ነው። ለጥቂት ጊዜ አንጸባርቋል የሙሴ ፊት። ከዚያ ግን እየደበዘዘ እየቀነሰ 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 በየዕለቱ ወደ መጀመሪያ ነገሩ ተመልሷል። ሙሴ መጀመሪያ ላዩት ስላልቻሉ ፊቱን በመጋረጃ በመሸፈኛ ሸፈነ ይላል። እና ይሄንን ነው ያንን ይሻር የነበረ የሚለው ማለት ነው። ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም እኛ ይልና አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራል በክርስቶስ ብቻ የተሻረ ነውና ይላል። የሚያነጻጽረው ጳውሎስ የሙሴን ፊት ማየት የተሳናቸውን እስራኤል ካህናቱንና ያውም ይሻር የነበረውን የሙሴን ፊት ክብር ማንጸባረቅ ማየት መቋቋም ያቃታቸውን እነሱን ያነሳና እኛ ግን እንደነሱ አይደለንም ይላል። ለምን ያ ሁኔታ በክርስቶስ ተሽሯል የሚል ነገር ያመጣል። ቀጥሎ ምን እያለ ነው? ምን ላሳያችሁ ነው ይሄንን ታሪክ ያስታወስኳችሁ። እንግዲህ ያ የሙሴ ፊት የተሸፈነበት መሸፈኛ በቅድስትና ታቦቱ ባለበት ቅድስተ ቅዱሳን መካከል የነበረውን መጋረጃ የሚያመለክት ነው። በቅድስተ ቅዱሳንና በቅድስቱ መካከል ያለውን ያመለክታል።
ታቦቱ ሙሴ ከተቀበለ በኋላ ይቀመጥ የነበረው በቅድስተ ቅዱሳን ውስጥ ነው። ስለዚህ በቅድስተ ቅዱሳንና በቅድስት መካከል ያለውን መጋረጃ ያመለክታል። በሙሴ ፊት ላይ ያለው መሸፈኛ፣ ይሄ መጋረጃ መሸፈኛው ሌላ ምሳሌው ምንድነው? ቅድም እንዳልኳችሁ የእግዚአብሔርን መገኘት ወይንም ሀልዎት የሚገልጽና የሚያሳይ ስለሆነ እውነተኛው እንደ ሙሴ ፊት የማይደበዝዘው እንደ ሙሴ ፊት በጊዜ ብዛት እየቀነሰ ወደማይመጣው ወደ እውነተኛው የእግዚአብሔር መገኘት የእግዚአብሔር ሀልዎት በክርስቶስ የመስቀል ስራ ወደሚከፈተው ወደዚያ ወደማይደበዝዘውና ወደማይቀንሰው ወደማይጠፋው ወደዚያ ነጸብራቅ የሚያመለክት ምሳሌ ስለነበረ ያ መንገድ እስኪከፈት ድረስ ያለውን የሊቀ ካህኑን የብሉይ ኪዳኑን የክህነት አገልግሎቱን የመስዋዕት አገልግሎቱን በጊዜያዊነት የመቀጠሉ ምሳሌ ነበረ። ልክ ሙሴ ፊት ላይ ያለው ነገር እየቀነሰ እየደበዘዘ እየደበዘዘ እንደሚጠፋ ልክ እንደዚሁ ክርስቶስ እስኪመጣ ድረስ በጊዜያዊነት ይሄ አገልግሎት ቀጥሎ ልክ ክርስቶስ ሲተካ ሲመጣ እውነተኛው ሊቀ ካህን ሲመጣ ይሄ መጋረጃ እንደውም በመስቀል ላይ ታስታውሳላችሁ ማቴዎስ 27 ክርስቶስ መስቀል ላይ በነበረ ሰዓት ከሆኑ ተአምራት መካከል አንዱ ምንድነው? የቤተ መቅደስ መጋረጃ ለሁለት ተሰነጠቀ የሚል ቃል እናነባለን። ምንድነው ምሳሌው ስንል በዚያ መቅደስ ቅድም እንዳልኳችሁ በቅድስተ ቅዱሳን የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ የእግዚአብሔር ሀልዎት እንዳለ ነው የሚታመነው። ስለዚህ ወደዚያ ሀልዎት የመግባት እድል በጊዜው የነበረው ሊቀ ካህኑ ብቻ ነው። ሌሎች መግባት አይችሉም ነበረ። አሁን ግን ያ መጋረጃ ተከፈተ፣ ለሁለት ተሰነጠቀ። ምን ያሳየናል? እኛም በክርስቶስ ስራ በኩል ወደዚያ ወደ እግዚአብሔር መገኘት ሀልዎት የመግባት እድል ሆነልን የሚለውን ያመለክታል። ያንን ያመለክታል። ያውም በምድር ወዳለው አይደለም፣ በሰማይ ወደሚገኘው በሰማይ ወዳለችው ወደ እውነተኛይቱ መቅደስ የሚወስደው መንገድ በጌታችን በኢየሱስ ክርስቶስ የመስቀል ስራ እንደተከፈተልን በዚህ አወቅን፣ ተረዳን። ይሄንን ክፍል በዚህ በዕብራውያን መልእክቱ ላይ ጳውሎስ በደንብ አድርጎ ነው የሚያብራራው። ላንብበው። ዕብራውያን 10 ቁጥር 19 ጀምሮ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት ይልና አያችሁ፣ በመረቀልን ይላል። እዚህ ጋር የሚታይ አንድ መንገድ አለ። ይሄ መንገድ አዲስና ሕያው ተብሏል። አዲስና ሕያው፣ ሕያው ማለት ለዘላለም ማለት ነው። አዲስ ነው መንገዱ፣ የተመረቀ መንገድ ነው። ባልተመረቀ መንገድ ላይ ማሽከርከር አይቻልም፣ ታውቃላችሁ። መንዳት አይቻልም፣ አገልግሎት ማግኘት አይቻልም። ተመረቀ ማለት አንድ ነገር አገልግሎት መስጠት ጀመረ ማለት ነው። አሁን በመረቀልን ይላል። ማን ነው የመረቀልን? ይሄን መንገድ፣ አዲሱን መንገድ፣ ሕያው የሆነውን መንገድ ማን ነው የመረቀልን? ጌታችን ኢየሱስ ክርስቶስ። በምን መረቀልን? ይኸው እንደዚህ ይላል፣ በአዲስና በሕያው መንገድ ወደ ቅድስት ይልና እንግዲህ መንገድ ካለ መነሻና መድረሻ አለ፣ ታውቃላችሁ። መነሻና መድረሻ አለ። አንድ መንገድ መነሻ አለው፣ ከዛ መድረሻ አለው። መነሻችን ከየትም ሊሆን ይችላል፣ ከየትም ልንነሳ እንችላለን። አንድ ሰው እውነተኛ የሆነውን የእግዚአብሔርን ሐሳብ ክርስቶስን ሲያምን እንደ ፈያታዊ ዘየማን በቀኝ እንደተሰቀለው ወንበዴ ከመስቀል ላይ ሊነሳ ሊጀምር ይችላል። እዛች መስቀል ላይ ካለባት ጊዜ ሊጀምር ይችላል። አንዳንዱ ከልጅነቱ ከሕፃንነቱ ሊጀምር ይችላል። ከሕፃንነቱ። አንዳንዱ ብዙ ነገር ውስጥ ካለፈ በኋላ በብዙ ሁኔታ ውስጥ ካለፈ በኋላ የዚህን ዓለም ብዙ ውጣ ውረድ ካየ በኋላ ምናልባትም ያለፈባቸው የትላንት መንገዶቹ ዛሬ የሚያመልከውንና ዛሬ ያወቀውን አምላክ የለም ሲል የኖረ እንኳን ሰው ሊሆን ይችላል። እግዚአብሔርን ያለ ሊሆን ይችላል። ታውቃላችሁ እንግዲህ መቼም በእኛ በኢትዮጵያውያን ታሪክ ኢትዮጵያ ውስጥ የቅርብ ጊዜ ታሪክ ነው። እግዚአብሔር የለም ሲባል የተኖረበት ዘመን ነበረ። የለም አናውቀውም እግዚአብሔርን፣ ልጆቻቸውን ጭምር ክርስትና ሳያስነሱ አስታውሳለሁ። ካደጉ በኋላ በ20 በ30 ዓመታቸው ክርስትና የተነሱ ልጆች አስታውሳለሁ እንግዲህ ኢትዮጵያ ውስጥ። ምክንያቱ ደግሞ ቤተሰቦቻቸው በእግዚአብሔር መኖር የማያምኑ ስለነበሩ ማለት ነው። እነዚህ ሰዎች አሁን የእግዚአብሔርን መኖር አወቁ። ካወቁባት ከዚያች ቅጽበት ጀምሮ እግዚአብሔርን ሲያምኑ ክርስቶስ በመስቀል ላይ የከፈለላቸው ዋጋ ሲገባቸው ሲረዱና ሲያምኑ ያ የነሱ ወደ ቅድስት የሚደረገው ጉዞ መነሻ መጀመሪያ ይባላል። ለፈያታዊ ዘየማን መስቀል ላይ ያለባት ያቺ ሰዓት ያቺ ደቂቃ የመጨረሻዋ በሱና በሞት መካከል ሰዓታት ቀርተው ባለበት በዚያች ቅጽበት በመንግስትህ በመጣ ጊዜ አስበኝ ብሎ ተማጸነ። ትላንትና የነበረበትን ትላንት ያሳለፈውን የትላንቱን ብድናውን የትላንት ህይወቱን የትላንት ታሪኩን ዘጋና መስቀል ላይ ጌታችን ኢየሱስ ክርስቶስ ዛሬ ከኔ ጋር በገነት ትኖራለህ አለ። የመዳን ተስፋ የሌለው ሰው የለም። ቤተሰቦች እስከ መጨረሻዋ የህይወት ህቅታ ድረስ እስከ መጨረሻዋ ትንፋሽ ድረስ ሰው ለመዳን እድል አለው። ወንጌልን ለሰዎች ስትናገሩ ስትመሰክሩ ጨለማ የሆነ የወንጌል መልእክት ስለሌለ ወንጌል ብርሃን ስለሆነ ይሄን ብርሃን ተናገሩ። እግዚአብሔር ይወድሃል። ሊያድንህ የታመነ አምላክ ነው። ምህረት ሊያደርግልህ የታመነ አምላክ ነው። አሁን ብታምነው አሁን ያድንሃል። አሁን ይቅርታ ብትጠይቀው አሁን ይቅር ይልሃል ልትሉ ይገባል፣ ልንል ይገባል። የወንጌል መልእክት ይሄ ነው። ወደ ክፍሉ እንመለስ። በአዲስና በሕያው መንገድ ወደ ቅድስት መዳረሻ ነው። ቅድስት እንግዲህ ወደ ቅድስት ይልና አሁን ይሄ ጉዞ ዝም ብሎ የሚደረግ ስላልሆነ ሊቀ ካህኑ ወደ ቅድስተ ቅዱሳኑ የሚገባው በመጋረጃው በኩል አልፎ ነው ብያችኋለሁ። አልፎ ነው እሱ ጋር የሚገባው አንድ ምንድን ነበረ? ሊቀ ካህን ብቻ ነው እዛ የመግባት እድል የነበረው በብሉይ ኪዳን። አሁን ለኛ የሆነልንን ነገር ተመልከቱ። ወደ ቅድስት ይልና በኢየሱስ ደም በመጋረጃው ይላል። አያችሁ፣ የኢየሱስ ክርስቶስን ደም ልክ የብሉይ ኪዳኑ ሊቀ ካህን መጋረጃውን ገልጾ ወደ ቅድስተ ቅዱሳን እንደሚገባ እኔና እናንተ በጌታችን በኢየሱስ ክርስቶስ ደም በኩል ወዴት እንገባለን? ወደ ቅድስተ ቅዱሳን እንገባለን። ማለት ይልና በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና ይላል። እግዚአብሔር ይመስገን። የተስፋን ቃል የሰጠን የታመነ ነው። የቱን ተስፋ የሰጠን? በመረቀልን በአዲስ በሕያው መንገድ ወዴት? ወደ ቅድስት በማ በኩል? በኢየሱስ ክርስቶስ ደም በኩል ማለት በመጋረጃው በስጋው በኩል እንድንገባ ድፍረት ስላለን። ዝም ብሎ የመጣ ድፍረት አይደለም። አሁን እንገባለን ስንል ዝም ብሎ የመጣ ድፍረት አይደለም። የምንገባበት መግቢያ አለነው። ክርስቶስ የከፈለው ዋጋ፣ የሱ ስጋ የሱ ደም፣ ስለኔ ስለናንተ ያፈሰሰው ደም የቆረሰው ስጋ ወደዚያ ልንገባ ድፍረት ሆነልን። አሁን ድፍረት ሆነልን፣ ልንገባ ድፍረት አለን ይልና ስለዚህ ከክፉ ሕሊና ለመንጻት ልባችንን ተረጭተን፣ ይገርማል በጣም፣ ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን። ምንድነው ይሄ ጥሩ ውሃ የተባለው?
እንደው ዝም ብሎ ሻወር ገብተን በላያችን ላይ የምናወርደው የምናፈሰው ውሃ ማለት ነው? በጭራሽ አይደለም። ቃሉ ነው፣ ጥምቀት ነው። በጥምቀቱ በቅዱስ ቃሉ ታጥበን ተረጭተን ቃሉ የእግዚአብሔር ቃል ውሃ ተብሏል። ጥምቀታችን በውሃ ይፈጸማል። በእነዚህ በኩል እነዚህን በማድረግ ዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠን የታመነ ነው። አንድ ተስፋ ተስፋ ሆኖ ከመሰጠቱ በላይ የታመነ መሆኑ ነው የተስፋው ዋስትና። ተስፋ ማንም ሊሰጣችሁ ይችላል። ግን ምን ያህል የታመነ ነው ያ ተስፋ? ምን ያህል የታመነ ነው? የሰጠን ተስፋ የታመነ ነው። ተስፋ ሰጪው ራሱ የታመነ ነው። የታመነ ነው። ያለውን የሚያደርግ ባለበት ጊዜ ባለበት ደቂቃና ሰኮንድ ውስጥ የሚያደርግ የታመነ ስለሆነ እርሱ የታመነ ነው ይልና በጣም ደስ የሚለኝ ቃል ነው ይሄ ከዚህ በኋላ ያለው ቃል። እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ፣ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንተያይ ይላል። አያችሁ፣ ተስፋው የታመነ ነው። ይሄ የታመነ ተስፋ እንዳይነቃነቅ የተስፋችንን ምስክርነት የሰማነውን ይሄንን ተስፋ ይሄን ምስክርነት እንጠብቀው። ምን የሚለውን ምስክርነት? ወደ ቅድስት የምንገባው ወደ በሕያው በመረቀልን በሕያው መንገድ በጌታችን በኢየሱስ ክርስቶስ ደም በኩል በስጋው በኩል ነው የሚለውን ይሄን ተስፋ፣ ይሄ ትምህርት፣ ይሄ እውነት፣ ይሄ ወንጌል ከልባችሁ እንዳይነቃነቅ፣ እንዳይወሰድ፣ ይሄ ትምህርት ከልባችሁ በምንም ምክንያት እንዳይነቃነቅ፣ ከዚህ ውጭ ወደ እርሱ ወደ ቅድስት የምትገቡበት ወደ እግዚአብሔር ሀልዎት የምንገባበት ወደ ሰማይ የምንገባበት ሌላ መንገድ ስለሌለ መንገድ ነኝ የሚለውም ትምህርት እኮ ይሄ ነው፣ ሌላ ነገር የለውም። እውነት፣ መንገድ፣ ሕይወት እኔ ነኝ ሲል ኢየሱስ ክርስቶስ እንደው ዝም ብሎ የተነጠፈ አስፋልት ነው ማለት አይደለም። ቤተሰቦች፣ መንገድ የተባለው ይሄ ነው። በቃ የተከፈለው በመስቀል ላይ የተሰራው ስራ። አንድ ሰው ይሄንን ሳያምን በዚህ ትምህርት ልቡ ሳያርፍ በእግዚአብሔር መንግስት ውስጥ እድል፣ ስፍራ፣ ቦታ የለውም። ስለዚህ ወደሱ መግባት አለን ይላል። ይሄ በእውነት ቤተሰቦቼ እግዚአብሔር ለሁላችን የሰጠው ትልቅ እድል፣ ትልቅ መዳን ነው። ያለ ዘር ልዩነት የተሰጠ፣ ያለ ቋንቋ ልዩነት የተሰጠ ለሁሉ፣ ያለ ቀለም፣ ያለ እድሜ፣ ያለ ጾታ ልዩነት የተሰጠ ለሁሉ የሰው ዘር የተሰጠ። እዚህ ምድር እላይና ታች ሆነን ልንኖር እንችላለን። ለአንዳችን ተሳክቶልን ለሌሎቻችን ሳይሳካልን ህይወት የተለያየ መልክ ኖሯት ይሄን ዓለም እናልፋለን። የሚጠብቀን ሌላ የዘላለም የሚባል ህይወት አለ። እንደዚህኛው በ70 በ80 ዓመት የተሰፈረ የተለካ አይደለም። ያ ቁጥር የለውም፣ ስፍርም የለውም። የዘላለም ነው። በዚያ ዘላለም ውስጥ ቤተሰቦቼ የተማረው በእውቀቱ ካልተማረው ከፍ የማይልበት፣ ያልተማረው ከተማረው ዝቅ የማይልበት፣ ቆዳው የነጣው ቆዳው ከጠቆረው የማይለይበት፣ በጾታ በተለያየ ሁኔታ እኛ እዚህ ዓለም ላይ አድምቀን የምናሰምራቸው መስመሮች ሁሉ የማይታዩበት፣ በበጉ ከተማ ውስጥ በጉ ራሱ ብርሃኗ ሆኖ ሌላ ብርሃን በማያስፈልጋት ከተማ ውስጥ በጉ እያበራ እኛ በምስጋና ሆነን ለዘላለም የምንኖርበት የራሱ የእግዚአብሔር መገኘት ሀልዎቱ ወርሶን የምንኖርበት ያንን ዓለም ዛሬ ልንናፍቀው ይገባል። ይሄ ሲናፍቀን ልክ ዮሐንስ በመጨረሻው የራእይ መጽሐፉ ላይ እንዳለው እኛም ከዚች ውጥንቅጧ ከበዛ ዓለም መጥቶ እንዲገላግለን ይሄንን እንመኛለን። እንደ ዮሐንስ አዎን በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ብሎ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን ብሎ ነው የመጨረሻ መጽሐፍ ቅዱሳችሁን ስትገልጹ መጨረሻው ላይ የምታገኙት የዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ ራእዩን ካየ በኋላ እንደውም ከፍ ብዬ ላንብበውና በዚሁ ልዝጋው ይሄንን የዛሬውን ትምህርት። ይህን በዚህ መጽሐፍ የተጻፈው የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚያ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ፣ እቺ ቅድስቲቱ ከተማ የበጉ ከተማ ያልኳችሁ ቅድም ሁላችን ምንሄድባት፣ ምንገባባት፣ ምንሰባሰብባት፣ ምንከማችባት፣ ምናመሰግንባት የዘር የቋንቋ የቀለም ልዩነት የሌለባት ከተማ ናት። እቺ ወደ ቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል ካለ በኋላ ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። ጌታ ነው ይህን የሚለው። በቶሎ እመጣለሁ ይላል ጌታ። ከዛ ዮሐንስ ምን ይላል? አሜን ይሁንልን ማለት ነው። አሜን ናልን ማለት ነው። ጌታ ኢየሱስ ሆይ ና፣ ማራናታ እያለ ይዘጋል። በእውነት ይሄ የሁላችን ናፍቆት ነው፣ የቤተ ክርስቲያን ናፍቆት ነው። እርሱ መጥቶ እንዲያሳርፈን የአምላካችን የእግዚአብሔር መልካም ፍቃዱ ይሁን። ምሽታችን ሁሉ የተባረከ ምሽት ይሁንልን። እግዚአብሔር ጸጋና ምሕረት ከሁላችሁ ጋር ይሁን።